ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ መጋቢት 15 ቀን 842 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
በቅድሚያ በድርጅት ጥያቄ ዝርዝር ኪስ ይቀዳል በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በማከታተልም ትግልን አስመልክቶ በፍኖተ ዴሞክራሲ ቀርበው የነበሩ የተለያዩ ሀተታዎችን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በዘንድሮ የ12ኛ ክፍል ውጤት በዘረኛው ኮሎኔል የሚመራው የኦነግ ኦህዴድ ጥምር አገዛዝ ባቀነባበረው ሻጥርና ተንኮል በርካታ የአማራ፣ የአፋርና የሌሎች አካባቢዎች ተማሪዎች ያልተጠበቀ ውጤት እንዲያገኙ መደረጋቸውን በመቃወም እየተካሄደ ያለው እንቅስቃሴ እየቀጠለ መሆኑ ታውቋል። ረቡዕ ይብናት ከተማ ውስጥ የተቃውሞ ሰልፍ መደረጉ የተዘገበ ሲሆን ሐሙስ መጋቢት 15 ቀን በደብረ ማርቆስ ከተማ ከፍተኛ የተቃውሞ ሰልፍ ተካሂዷል። ተማሪዎች፣ መምህራንና ቤተሰቦች በከተማው በሚገኘው የተክለ ሃይማኖት አደባባይ ወጥተው የቁጣ ድምጻቸውን ከማሰማታቸውም በላይ ድርጊቱን የፈጸሙትን ያገዛዙን ባለስልጣኖች አውግዘዋል። ከያዟቸውና ካሰሟቸው መፈክሮች መካከል ፈተናን በደቦ እየሰረቁ ብቁ እና ተወዳዳሪ ትውልድን ማፍራት አይቻልም፣ በ2013 የትምህርት ዘመን የ12ኛ ክፍል ውጤት ላይ ተስፋቸውን ለተነጠቁ ተማሪዎችና ወላጆች ፍትህ ይሰጥ፣ ተማሪዎች በእውቀታቸውና በችሎታቸው ብቻ ይመዘኑ፣ የፈተና ስርቆት የትምህርት ጥራትን ይጎዳል፣ ተማሪዎቻችን የሀገራችን ሀብቶች በመሆናቸው እኩል ሊታዩ ይገባል፣ 12 ዓመት የለፉበትን የእውቀት ፍሬ መልሱላቸው የሚሉና ሌሎችም ይገኙባቸዋል። ከዚህ ጋር ተያይዞ የፊታችን እሁድ መጋቢት 18 ቀን በሁሉም የአማራዎች አካባቢዎች የተቃውሞ ሰልፍ የተጠራ መሆኑም ታውቋል። በተለያዩ ቦታዎች የተሰራጨው ማስታወቂያ በ12ኛ ክፍል የአማራ ተማሪዎች ላይ እየተፈጸመ ያለውን ምሁራዊ የዘር ፍጅት ወይንም intellectual genocide እና በአማራ ሕዝብ ላይ እየደረሰ ያለውን መንግስታዊ የዘር ማጥፋት የሚያወግዝና ለሁለንተናዊ ትግሉ መጀመሪያ የሚሆን ታላቅ የተቃውሞ ሰልፍ የፊታችን እሁድ መጋቢት 18 ቀን 2014 ዓመተ ምህረት በሁሉም የአማራ ከተሞች ይካሄዳል የሚል ነው። ሰልፉን ያስተባበሩት የአማራ ወጣቶች ማህበር፣ የአማራ ተማሪዎች ማህበር፣ የመምህራን ማህበራት፣ የመምህራን መማክርት ጉባኤ አባላት፣ የሲቪክ ማህበራትና የሙያ ማህበራት መሆናቸውም ታውቋል። ረቡዕ በአዲስ አበባና በተለያዩ አገሪቱ ክፍሎች የተካሄዱት ህዝባዊ ስብሰባዎች ያገዛዙ ባለስልጣኖች የህዝብን ብሶት በስልት አረጋግቶ በቀላሉ ከህዝብ ጋር ለመቀላቀል የወጠኑት ሴራ ቢሆንም ሴራቸው ተጋልጦ በከፍተኛ ደረጃ ህዝቡ ተቃውሞን የገለጸበትና አስገዳጅ ጥያቄዎችን በመጠየቅ ብልጽግና በሚል ሽፋን የሚያወናብዱት የኦነግ ኦህዴድ ካድሬዎችን ያፈጠጠበት መሆኑ ከየቦታው የደረሱ መረጃዎች ይገልጻሉ። በተለይ በአዲስ አበባ በተለያዩ ቦታዎች በተደረጉ ስብሰባዎች ከአድዋ በዓል አከባበር ላይ መብታቸውን ተጠቅመው ተቃውሞ በማሰማታቸው ብቻ ከሕግ ውጪ በአገዛዙ በግፍ የታሰሩ ሁሉም ወጣቶች ያለ አንዳች ቅድመ ሁኔታ በአስቸኳይ እንዲፈቱ ነዋሪዎች ጠይቀዋል። ዘረኛው አገዛዝ ሕግ የሚጥስ ወንጀለኛ መሆኑንም ተሰብሳቢዎቹ ገልጸዋል። በመስቀል አደባባይ ምክንያት ያለው ውዝግብ እልባት እንዲያገኝ በብዙ ቦታዎች የተጠየቀ ሲሆን በሰሜን የሚካሄደው ጦርነትም እልባት ሊያገኝ ይገባል በማለት ዜጎች ሐሳባቸውን አቅርበዋል። በአማራ፣ በአፋር፣ በደቡብና በሲዳማ አካባቢ የ12ኛ ክፍልን ፈተና አስመልክቶ የተሰራውን ደባ ብዙ አካባቢዎች ያወገዙ ሲሆን ስህተቱ በአስቸኳይ እንዲታረም ጠይቀዋል። በአዲስ አበባ ከተማ የመሬት ዝርፊያ የሚያካሂዱት የዘረኛው አገዛዝ ባለስልጣኖች መሆናቸው በስብሰባዎቹ ከመገለጹም በላይ የአዲስ አበባ ፖሊስ አባላትን ከሌሎች በተለይ ከኦሮሞ አካባቢዎች ለመቅጠር በወጣው ዕቅድ ላይ ነዋሪዎች ያላቸውን ከፍተኛ ተቃውሞ አሰምተዋል። ከሀዲያ ዞን የደረሰን ዜናም ያገዛዙ ተወካዮች ከፍተኛ የሕዝብ ተቃውሞ የገጠማቸው መሆኑን ይገልጻል። በዞኑ በተለያዩ አካባቢዎች በተደረጉ ስብሰባዎች ወደ ስብሰባ አዳራሽ የገቡትም ሆነ ያልገቡት ውጭ በመሆን ያገዛዙን ካድሬዎች በጥያቄዎች ከማፋጠጣቸውም በላይ ድርጊታቸውንም አውግዘዋል። በሶሮ ወረዳ በጊምብቹ ከተማ ህዝቡ ከውጭ በመሆን የገቡትን እኛን አይወክሉም፣ ካድሬዎች ናቸው፣ ዘረኝነት ይጥፋ፣ ሌብነት ይወገድ፣ መንገድ ይሰራ፣ ልማት ይምጣ፣ የተዘጋው ሆስፒታል ይከፈት በማለት ተቃውሞ ሲያሰሙ በደዋቺ ወረዳም ብጥብጥ ተፈጥሮ ህዝቡ ስብሰባውን ጥሎ ወጥቷል። በሊሙ ወረዳ ህዝቡ ስብሰባ እንዳንገባ የተደረገው ትክክል አይደለም በማለት ተቃውሞውን አሰምቷል። ዘረኛው አገዛዝ ካድሬዎችን እየሰበሰበ ለህዝብ ይህን እያደረኩ ነው በማለት የውሸት ድራማውን በማካሄድ ላይ ይገኛል። ከዘረኛው የኮሎኔሉ አምባገነንና የግፍ አገዛዝ ለመላቀቅ ትግሉ አጠናክሮ ከመቀጠል ውጪ ሌላ አማራጭ የለም። ሂዩማን ራይትስ ዋች የተባለው የሰብአዊ መብት ተቋም ከ2 ወር ተኩል በፊት ታህሳስ 29 ቀን የኮሎኔሉ አገዛዝ ደደቢት በሚገኝ ትምህርት ቤት ላይ በሰው አልባ በራሪ ድሮን ባደረሰው ጥቃት 57 ሰላማዊ ሰዎች መሞታቸውን ገልጾ በጦር ወንጀል ሊያስከስስ ይችላል ብሏል። በመላ ኢትዮጵያ ባገዛዙ የሚደገፉ እንደ ኦነግ ያሉ አሸባሪዎች በሺዎች የሚቆጠሩ በተለይ የአማራ ተወላጆችን እያፈናቀሉና በአሰቃቂ ሁኔታ አሁንም እየገደሉ ባለበት ተቋሙ ትግራይ ጦርነት ከተጀመረ ጊዜ አንስቶ ባድሎም በትግራይ ተጎዱ ያላቸውን ብቻ አጋኖ ማቅረቡ ታማኒነቱን እጅግ ያወርደዋል ተብሏል። አገዛዙ በተደጋጋሚ ቢክድም በጀርባ ከወያኔ ቡድን ጋር እየተደራደረ መሆኑን በርካታ ክፍሎች ሲያጋልጡ መቆየታቸው የሚታወቅ ሲሆን ሐሙስ መጋቢት 15 የተኩስ ማቆም ለማድረግ የወሰነ መሆኑን አስታውቋል። ይህም የተገለጸው የአሜሪካ ተወካይ ከአገዛዙ የውጭ ጉዳይ ኃላፊዎች ጋር ከተነጋገረ በኋላ ነው። የአገዛዙ ባለስልጣናት በከረዩ የሚችሌ ገዳ የጅላ አባላት ላይ በፈጸሙት ግድያ ከሕግ ለማምለጥ በእርቅ ስም የሚያደርጉትን እንቅስቃሴ የሚቃወም መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን ገልጿል። ኮሚሽኑ ቀደም ብሎ በከረዩ የሚሌ ገዳ የጅላ አባላት ላይ ግድያ ላይ ያደረገውን ምርመራ ይፋ በማድረግ ግድያውን የፈጸሙና ያስፈጸሙ አካላት ተገቢ የወንጀል ምርመራ ተደርጎ ተጠያቂነታቸው እንዲረጋገጥ በሚል የጻፈውን አስታውሶም በድርጊቱ ተሳትፎ የነበራቸውና ዋና ፈጻሚ ናቸው የተባሉ ግለሰቦች እስካሁን ያልተያዙ መሆናቸውን ገልጿል። ከእነዚህ ተጠርጣሪዎች ውስጥ በመንግስት የሥራ ኃላፊነት ቦታ ያሉ መሆናቸው የታወቀ ሲሆን እርቅ ማካሄዱ ተገቢ ቢሆንም በእርቅ ስም የወንጀለኞችን የሕግ ተጠያቂነት ማደናቀፍ የለበትም ብሏል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ሁሉም የየራሱን ገንብቶ ካጠረ፣ ሁሉም የየራሱን ከመለመለ፣ የአብሮነቱን ካባ ማን ያለብን መልሶ ለሩብ ክፍለ ዘመን
የሐሙስ መጋቢት 15 ቀን 2014 ዓመተ ምህረት የፍኖተ ዲሞክራሲ ሀተታ። በድርጅት ጥያቄ ዝርዝር ኪስ ይቀዳል። የተለምዶ አነጋገር ዝርዝር ኪስ አይቀድም ነው። ብልጥ ፈረንጅ ግን ሰይጣን የሚገኘው በዝርዝሩ ውስጥ ነው ይላል። የውል ሰነድ ከነዝርዝሩ መነበብ መመርመር አለበትም ተብሏል። ገዢዎች ለስርዓታቸው የሚያመቻቸውን መፈክር ያነግቡና ሁለንተናዊ ሐቅ ይህ ነው ብለው ሊያሳምኑ ይጥራሉ። ወያኔ ስልጣን እንደያዘ ህዝብ ጦርነት ሰልችቶታል በሚል ይህን ጭቆና የሰለቸው ህዝብ አሜን ብሎ እንዲቀበል ጣረ። በሰላም ሽፋን የተሰበከው ትግል አልባ ሆኖ መገኘት ነው። ዛሬም የሰላም አባወራዎች ሲጨምቱ እንጂ ሲታገሉ ማየት አልቻልንም። የወያኔን መፈክር ተቀብለው የሰላም አባወራንን ያሉት ቆራጥ ትግልን ከማክሸፍ ውጭ ምንም አልታገሉም። አደባባይ ወጥተው የታሰሩት ይፈቱ ብለው ሲጮሁ ሳንሰማቸው ከዱላ ይሻላል መላ ብለው ትግል አኮላሽተው ሲሞቱ መታዘብ ተገደናል። ሰላማዊ ትግልን ይዘትና አካሄድ መረዳት ተስኗቸው በዛውም ስለ ድርጅት ይዘት፣ ሚና፣ አወቃቀር ሳይሆን ስለ አስፈላጊነቱ ባሉታዊ ሲሞግቱን ከርመው ወያኔን ያህል አረመኔ አገዛዝ ለመታገል ሲነሱ ድርጅት ያሉት እንደ ሰነፍ ገበሬ በረት በርም አጥርም አጥቶ ለወያኔ ጥቃት ሰለባ መሆን በሰፊው ታይቷል። ህዝብን አደራጅቼ ትግል መርቼ ወይም አጅቤ ወደ ድል እጓዛለሁ የሚል ማንኛውም የፖለቲካ ድርጅት በቅድሚያ ጠላት ወዳጁን መለየት፣ ጉዞ ግቡን ማወቅ ይኖርበታል። በተግባር አረመኔና ፍጅት አፍቃሪ መሆኑን ካስመሰከረ ገዢ ቡድን ጋር የሰከነና መብት ዴሞክራሲን መሰረት ያደረገ ግንኙነት ከቶም አይጠበቅም። በህቡዕ መደራጀትና መንቀሳቀስ የግድ ነው የሚባለውም ለዚህ ነው። ድርጅትም ስነ ስርዓትን አክብሮና አስከብሮ ውህደት ጥብቀት ኖሮት መገኘትም ይኖርበታል። በወያኔ ጊዜ ስንት ድርጅቶች ብቅ ብለው ሲቀነጠሱ ያየነውንም መርሳት የለብንም። የኢንጂነሮቹ ቡድን የሰርጎ ገብ ጥረትን የሚጠይቁ አልነበሩም። ምስጢራቸው በቀላሉ ተዘርግፎ ስለሚሰጣ ለወያኔ በጣም አመችቷል። በርካታ የህይወት ክፍያንም አስከትሏል። ወያኔም ሆነ ማንኛውም ጠላት ወይም ባዕዳን ድርጅትን ሊቆጣጠሩ ወይም ሊያፈርሱ ሲነሱ በሰርጎ ገቦች መጠቀም ግዴታቸው ነው። እንኳን ተዝረክርኮ በይፋ ስብሰባ የሚያደርገውን ቀርቶ በሬን ዘጋሁ ያለውንም ሳይቀር ተደባልቀው ከጥቅም ውጭ ሊያደርጉት መጣራቸው አይቀርም። ለወያኔ ያደሩ የቅንጅትና ህብረት አባል መሪዎች ጥቂቶች አልነበሩም። የሙት ከተማን አድማ ከጥቅም ውጭ ያደረጉት ሁለት ምሁሮችን ያስታውሷል። ዛሬም ከነፍሰ ገዳዩ ኮሎኔልም ከሻዕቢያም ጋር የተነጠፉትን የባንዳ ባንዳዎች ማየት ይበቃል። ድርጅት ባሉት ውስጥ እባብና ጊንጥን ከቶ እየወጋና ሊያጠፋ ፍላጎቱን የሾለ ዘረኛ ጥርሱን አግጦ እያሳየ ባለበት አገር ጫታ ነው፣ ሁሉም ሰላም ነው ብሎ በይፋ ሆቴል በይፋ ስብሰባ ጠርቶ እና አመራር መርጦ ሰይሞ አለና ማለት ትግል ሳይሆን ቅዠት ብቻ ነው። ሊያጠፉ ላቆበቆቡ ከፍተኛ እርዳታ ማድረግ ነው ቢባልም ይቻላል። በቅርቡ የዘረኛው ስርዓት ጠላት ነው የሚባል ቡድን በጎንደር ሆቴል በይፋ ስብሰባ አድርጎ በይፋ አመራር መሰየሙም አነጋጋሪ ሆኗል። ውዥንብሩ ከየት ላይ ነው? ዘረኛው አገዛዝ ጠላት ነው አይደለም? አገራችን መብት የሚከበርባት፣ ተቃዋሚ የማይሰደድባት፣ አማራውም ስንቱም የማይፈጅባት አገር ሆናለች። የምን ብዥታና በመድረክ መተሻሸት? ይህን የትግል ግምገማና ሂደት በተመለከተ የራሳችን ሰፊ ታሪክ አለን። የኢህአፓ የ50 ዓመት የትግል ተመክሮ ትልቅ ቅርስ ነው፣ በደም የተገኘ ወመዘክር። ሳምንት የታሰረውን ማንዴላ ብሎ ከማወናበድ የራስን አኩሪ ታሪክ ክዶ ከባህር ወጣን፣ የዛሬ ስንትና ስንት ዓመት በፊት ይህ ደረሰ አልደረሰ ብሎ ጉንጭ አልፋ ንትርክ ውስጥ ከመግባት የራስን ድንቅና አኩሪ ተመክሮ መርምሮ ትምህርት መቅሰሙ የተሻለ ይሆናል። ድርጅት ይፋፋል፣ በዚያውም ፍጥነት ይከስማል። ለምን? የተወለወለ ድራጉኖቭ ወይም ክላሽን አያድነውም። ኢህአፓ ብዙ ችግሮች ተከስተውበት በሂደት ቢዳከምም ህልውናውን አላስረከበም። ግምቱን ለየፈለገው እንተወውና ድርጅቱ አሁንም አለ። ከ20 ዓመታት በላይ ፍኖተ ሬዲዮን ያስተላልፋል። ደከመ ጠነከረ፣ መዋቅሩ በጠላት ተቋም ውስጥ ሳይቀር እንዲሁ አለ። ከሁሉም በላይ ግን ሰፊ የመራራ ትግል ተመክሮ አለው። ዘረኞችን ለ50 ዓመታት ታግሏቸዋል፣ ያውቃቸዋል። ከደጉም ከስህተቱም ብዙ መማር ይቻላል። የቅርሱ ባለቤት ደግሞ ሕዝብ ራሱ ብቻ ነው። አወቅን፣ መጠቅን፣ ብልጥ ጮሌ ሆን ብለው የኮሎኔሉን ጫማ የሳሙትንም የአንጃ መንጋዎች መጨረሻ ይኸው ብዙ ሳይፈጅ ልናየው ችለናል። ተመክሯችን ባሳየን መሰረት ገና ከጠዋቱ አፈጮሌው ኮሎኔል ኢትዮጵያን ለጥፋት የሚዳርግ አውሬ ነው ብለንም አጋልጠነው ነበር። ተመክሮ አስቀድሞ አንቅቶን ነው። ስለዚህም እንማማር። መዝረክረኩ አክትሞ ወገን ለአደጋ ማጋለጡ ቆሞ ጠበቅ ያልን ንቁ ሙያተኞች ሆነን እንታገል። ሙያተኛ ታጋዮች እንሆን። ምን ማለት ነው? ከሚያውቁት ከኖሩት ጠይቀን እንማር። ወዳጅ ጠላቱን አበጥሮ ያላወቀ ትግል መጨረሻው የሚያምር አይሆንም። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል። ኢትዮጵያ ብለው የተሰዉትን የሚታገሉትን እናክብር። አስመሳዮችና ድርባዮች ይወገዱ።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም፣ ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን
የሹሙ ይዘት ሲከፍቱት ተልባ።
በሚያዝያ ወር 2012 ዓመተ ምህረት በፍኖተ ዲሞክራሲ የተላለፈ።
አምባገነን ልንሆን አንድ ቀን ቀርቶናል፣ ጫፍ ላይ ነን አለ የኢህአዴግ ሹም የተባለው። እኛም ድሮም አውቀናል፣ ጉድጓድ ምሰናል አልን እንጂ አልተገረምንም። ጥንቁልና ሳይሆን ቢያንስ 27 ዓመት በወያኔ ጉያ ከቆየ ሰው ዴሞክራሲያዊ ተአምርን መጠበቅ የዋህነት ስለሆነብን ነው። አዝማሚያውም ግልጽ ነበር። ሹሙም ቢያንስ በዚህ አልዋሸም። ኢህአዴግን አድሼ አስቀጥላለሁ፣ ሕገ ወያኔን አከብራለሁ ነው ያለው ገና ከጠዋቱ። ሰዎች የራሳቸውን ምርቃና ሐቅ አድርገው ለውጥ መጣ ብለው ቢደሰቱ በግማሽ በላይ ራሳቸውን ይውቀሱ እንጂ ሹሙ ምን ሊያደርግ እንደተነሳ አልዋሸም። እኛም ሕዝብ የታገለው ወያኔ ኢህአዴግን ለማስቀጠል፣ የትግሬ በላይነትን በሌላ ለመተካትና አሁንም እኩልነትን አጥፍቶ ዘረኝነትን ለማስቀጠል አይደለም በሚል ገና ከመጀመሪያው ወያኔ ኢህአዴግ ይወገድ፣ የሚጠገድ የለም፣ የወያኔ ሕገ አራዊትና አዋጆች ሁሉ ይሻሩና የሽግግር ሂደት ይጀመር፣ ሁሉም የፖለቲካ እስረኞች ይፈቱ በሚል ጸንተን ቆየን። ያልተባልነው የለም። ሹሙ ችሎታው ግልብ ነው፣ ቃላትን ጽፈው ሰጥተውት ያሰማል እንጂ ጥልቅ ግንዛቤ ያጥረዋል ስንልም ሰደባችሁ ተባል። በፖለቲካ ንቃት ሻል ያለውን መለስንም ቀደም ሲል የመንገድ ጮሌ እንጂ ብልህ አይደለም ባልን ጊዜ የደረሰብንን ውርጅብኝ እናስታውሳለን። ሹሙን ልኩን ልንገምተው ካስቻሉን ሁኔታዎች የቅርቡ አስተማሪዎችን ሰብስቦ የዘባረቀውና ያሳየው እብሪት ነው። ሲሰድባቸው ያጨበጨቡለት መኖራቸው የእሱን ድክመት ሳይሆን የግለሰቦች የግንዛቤ ድክመት ወይም ጭፍን አድርባይነትን የሚያሳይ መሆኑን አልሳትነውም። መንግስቱ ኃይለማርያም የሚባል ፋሽስት በመሰረቱ የሰለጠንኩት እንደ ኢኮኖሚስት ቢሆንም በዚህ መሬት አፈሩን ቀመስ አድርጎ ምስር ዝሩ ብሎ ያዝ እንደነበር ቀደም ብሎ ተነግሯል። ሹሙም የአምባገነኖች እብሪት ተጠናውቶት በሁሉን አውቃለሁ መጀነን የኪነት ሰዎችን፣ አስተማሪዎችን እንዲሁም ሌሎችን ስለሙያችሁ ሀሁ ሲላቸው ለማድመጥ ተገደናል።
አስተማሪዎቹ ላቀረቡት ምራቁን የዋጠና ከተጨባጭ ሁኔታ ጋር የተያያዘ ጥያቄ ሁሉ ሊሰጥ የሞከረው ምላሽ ሁሉ ጥራዝ ነጠቅነቱን ገሃድ አድርጎበታል። ማክሮ ኢኮኖሚክሱ ይናጋል ወይም አይፈቅድም፣ የእናንተ የደሞዝ ጭማሪ ጥያቄ ከተመለሰ ሊላቸውም ቃጥቷል። የምን ማክሮ ኢኮኖሚክስ አውቃለሁ ብሎ አንገትን ለማስቀበር ካልሆነ በቀር ይህ አባባል ምን ትርጉም አለው? የዘመኑ ቀራሪ ምሁራን ልምድ ነው ቃላት ደርድሮ ግራ አጋብቶ ጸጥ ማሰኘት። ለአስተማሪዎች ደሞዝ ከጨመር ለነጋዴዎች ይከተላል ወዘተ ወዘተና ኢኮኖሚው ይናጋል ብሎ ራሱን ማስገመቱም አልበቃ ብሎት ሺህ ብር ምን ያደርግላችኋልም ሊልም ሞከረ። ቀልዱን ነው ወይስ አሳማኝ ምክንያት ያገኘ መስሎት? ሲተፋ ለሚያድር ጠኔ አይገባውም ነው ነገሩ። ከዚህ ቀደም ብሎ ሲናገር ያለን የሹመት ቦታ ትንሽ ነውና ሁሉም በሽግግር የሚሳተፍ ቦታ አያገኝም ማለቱንም እናስታውሳለን። ያማረበትና ያጋለጠ መስሎትስ ለሀገርና ለወገን ውድ ሕይወቱን የገበረውን ትውልድ በፊደል ተጣልቶ ተጋደለ በሚል የደርግና ወያኔ ሽሙጥ ሊያስተጋባ ሞክሮ የለ። ወሮበሎች ራሳቸውን አንዴም ቄሮ አንዴም ኦነግ በሚል ስያሜ አቅርበው በሕዝብ ላይ ጸያፍ ወንጀል ሲፈጽሙና በተለይም በጠባብ ዘረኝነት ዜጎችን ሲጨፈጭፉ ለመከላከልና ወንጀለኞችንም ለመቅጣት መንግስት ተብየው የሹሙ ስብስብ ሲያቅተው ወይም ፍላጎት ሲያጣ ተጠቂው ሕዝብ መንግስት አለ እንዴ ብሎ ሲጠይቅ ተገቢውን ምላሽ ከመስጠት ፈንታ ያማረበት ያወቀና ያደናገረ መስሎት የምታውቁት መንግስት የሚገርፍ፣ ጥፍር የሚነቅል፣ የሚበድል መንግስት በመሆኑና ይህን ባለማድረጋችን የላችሁም ልትሉን ነው እንዴ በሚል መደዴ መልስ ሊያስይዝም ሞክሮ ነበር። ያው ያጨበጨቡ መሀይሞችና አድርባዮችም አልጠፉም። ሆድ ጥርስን የማስገጠጥ ችሎታ እንዳለው ደግሞ እናውቃለን። ተበላባይ ሀፍረቱን ውጦ በልቶ ሹሙን ጠቅላይ ሚኒስትሬ ሲልም ታዝበናል። ሹሙ ደግሞ ውዳሴን ይወዳል። ደስ በማይል ሁኔታም ሲቅለሰለስና ለአረቦች ሲሰግድም ታዝበናል። ሲተች አይወድም። ለሁሉም አዋቂና አስተማሪ እኔ ነኝ ብሏል። የግብፁ አልሲሲ ፊትም አዋርዶናል። ለኢሳይያስ ሰግዷል። የሀገርን ጥቅም አስጠቅቷል። አድናቂዎቹ ከንቱ ቃላትና ቅጽሎችን ከመደርደር አልፈው በተጨባጭ ይህን ጠቃሚ ሰራ የሚሉት የላቸውም። ውብ ቃላት ድርደራውም ነግቶበታል። ተላላ አድርገው አገርንም እየቀሙን ነው። የሽግግርን ሂደት ይዘት አንድም ባለመረዳት ወይም ለፍጹም ስልጣን አይመችም በማለት ተጻረው የክልል ፖለቲካን በለየላቸው ጠባቦች ባለሜንጫዎች አስፍነው ይኸው በስንት ትግል የተገኘን የህዝብ አንድነትና ኢትዮጵያዊነት አጥቅተዋል። ህዝብ ያልመረጠው ሹም ህዝብ የጠላውን ስርዓት ሊያስቀጥል የሚችል አይደለም። እንዳልነውም ኢትዮጵያን ለባሰ አደጋ አጋልጠዋል። የሹሙ ደጋፊዎች የነበሩትም ሳይቀሩ ኢህአዴግን ማስቀጠል ማለት ዘበት ነው፣ ሽግግር ይቋቋም እያሉት ናቸው። አፎጨሌነትና የፖለቲካ ብስለት ለየቅል ናቸው። ውሎ አድሮ ሹሙ በእብሪት የተዋጠና ስለራሱ ያልሆነ ግምትና ፍቅር የያዘው ሆኖ አግኝተነዋል። ታማኝነታችን ለሀገራችን ለኢትዮጵያ እንጂ ለግለሰብ ባለመሆኑም አካፋን አካፋ፣ ባንዳን ባንዳ፣ አንጃን አንጃ፣ ግብዝን ግብዝ ማለት መቀጠላችን የግድ ነው። ሹሙም ቢከፍቱት ተልባ ያው ያው መሆኑን ዛሬ በግልጽ የምናስረግጠውም ሐቅ ሆኖ ይገኛል። የሚያሳዝነው ጉዳይ ሹሙ ከነመሰሎቹ ኢትዮጵያንም ላደጋ አጋልጦ ሕዝቧንም አስጠቅቶና ለወያኔ አመችቶ ወደደም ጠላም ሰለባ እንደሚሆን ግልጽ ነው። ግለሰቡ በስነ ምግባር መስክ የነበረውን ጉድለት የምናውቅ ቢሆንም እስቲ እንየው በሚል ረጅም ገመድ ያልሰጠነው ማን ለቦታው እንደሰየመውና ማን እንደሚያዘው ከመጀመሪያው ጀምሮ ስለምናውቅ ነው። መሰረታዊ ለውጥን በመሻት ፈንታ ስር ነቀል የተደረገ ይመስል ስር ነቀል አጥፊ ነው ሊለን ሲነሳም አልደነቀንም። በተራማጁና ኢትዮጵያዊ አማራጭ ላይ መዝመቱ የእዝ ጉዳይ ነው። ኢህአፓና አገር ወዳድ ኃይሎችን ለማግለል የተነሳውም እዝና ወያኔና ያደገበት ሆኖበት ነው። እሺ አትበሉኝ የሹም ዶሮ ነኝ ጠባዩም እየተጋለጠ ቢሆንም የሚጠበቅ ነው። ሹሙም መሰሎቹም ህዝባዊ ዴሞክራሲያዊ ይዘትን መረዳት አልተቻላቸውም። እውነቱ ይነገር ከተባለ የሽግግር ሂደት ብዙዎቹ የሚቃወሙት በዴሞክራሲያዊ ሂደት ውስጥ ቦታ አይኖረንም በሚል እንጂ ሂደቱ ምን ማለት መሆኑንም ተረድተውት አይደለም። በክልልና መካለል ግን ተጠቃሚ የሆኑ ብዙ መሆናቸውን አይተናል። የገለማው ስርዓት ቀጣይነት ለግል ጥቅማቸው ዋስትና የሆነላቸው ሁሉም የሚያስቀድሙት የራሳቸውን ከርስና ጥቅም በመሆኑ ለኢትዮጵያ የሚበጀውን ቅድሚያ አይሰጡም። ኢትዮጵያዊነትን ይጻረራሉ። በዚህ አይነት የሚወራጩትን ጎጠኞች ሁሉ ማጤኑ ብቻ በቂ ነው። በጎበዝ አለቃና አጼ ፊት አውራሪዎች የሚያምኑ ሁሉ የሚያደንቁትና የሚከተሉት መሪ ገና አላገኛችሁም እንላቸዋለን። ቢከፍቱት ተልባ ሹሙ የወያኔ ግልባጭ ነው፣ በቡድኑም በግሉም። አሁንም እኮ ቢሆን ሹሙ የብሔረሰብ ድርጅት መሪ እንጂ የኢትዮጵያዊ ድርጅት መሪ አይደለም። ኢትዮጵያ ማለት በተጨባጭ ተስኖታል። የሚሾማቸውን እንመልከት። ስርዓቱን ለመቀጠል ያለውን ፍላጎት እናጤን። ወንጀለኞችን ለመቅጣት መሞከርም አቅቶት ጸረ ወያኔ የሆኑ አማራዎችና ዜጎች ላይ እርምጃ ለመውሰድና ለመግደልም መቸኮሉን እንታዘብ። ሕዝብ ደግሞ ኃይሉ ህብረቱ ነውና ሊከፋፍሉት የሚጠሩትን ሁሉ ወያኔ የሆነ ቅጥረኞቹን ሊታገል ሊያሳፍር ይጠበቅበታል። አድርባይ ምሁራን እንደሆነ ዶሮ ሳይጮህ ክደዋልና ከነሱ ብዙ መጠበቅ የለበትም። ጥሪያችን ለሀገርና ለሕዝብ የሚጠቅም የሽግግር ሂደት እውን ሆኖ የሀገራችን ሕልውና ይጠበቅ ዘንድ በጋራ በህብረት እንታገል የሚል ነው። አስመሳዩ ሹም ነፍሶበታል። ጸረ ኢትዮጵያ ኃይሎች ሁሉ ሽንፈትን ይከናነባሉ። ጸረ ወያኔ፣ ጸረ ኢህአዴግ ትግላችን ይፋፋም። ኢትዮጵያዊነት ያሸንፋል።
ተዘጋጅ፣ ታጠቅ፣ በለው፣ ኧረ በለው፣ ኧረ በለው፣ ወጣቱ ነብር አንበሳ አገር ለድል ተነሳ፣ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው።
ማን ያውራ የነበረ ክፍል 10። የኢትዮጵያ ሕዝብ ተባብሮና ቆርጦ ለትግል ከተነሳ ኃያልና አሸናፊ መሆኑን ለዓለም ሁሉ ግልጽ ያደረገበት አንዱ ጊዜ በየካቲት 66 ነው። ከ41 ዓመት በፊት መሆኑ ነው። በዚያን ጊዜ ኢትዮጵያን ቀስፎና አላሳድግ ብሎ የያዘ ኋላ ቀርና በአጤ የሚመራ ስርዓት ነበረ። ይህ ስርዓት የማይደፈር የማይነካ መስሎ ለንጉሱ የስልጣን ማጠየቂያ ስዩመ እግዚአብሔር የተባለውን ለብሶና በአጼው ምን አጠፋ ህዝብ ጠግቦ እንጂ ባይ ባለሟሎች ታጅቦ ዘላለማዊነት ቃጥቶት ነበር። ንጉሱ የለውጥን ጥሪ ደውል መስማት አቅቷቸው የተሞከሩባቸውን መፈንቅለ መንግስቶች ቢቋቋሙ በየካቲት እያስገመገመ የመጣውን የለውጥ ጎርፍ ግን ሊረዱትም ሆነ ሊያመልጡት አልቻሉም። የካቲት 66 በኢትዮጵያ ህዝብ ታሪክ ከፍተኛ ቦታ የያዘ የአብዮት ክስተት ነው። ኢህአፓና የካቲት 66 የማይነጣጠሉ ናቸውና አብዮቱን አመጣብን ብለው ለሚከሱት መልሱ እንዴታ እንጂ አጥፍቻለሁ አይደለም። የካቲት አብዮት ለኢህአፓና ለሌሎች አንድ አይነት ትርጉምና አንድምታ የለውም። ኢህአፓና የካቲት 66 ሳይነጣጠሉ የሚቀርቡ የታሪካችን አካል የሆኑትም በትግል እንጂ በሌላ አይደለም። በየካቲት 66 የፈነዳው የህዝብ አመጽ ለዓመታት ቦግ እልም ቦግ እያለ ሲካሄድ የነበረው የጭቁኑ ህዝብ ትግል ውጤት ነው። የላብ አደሩ በጎጃም በባሌ ወዘተ የነበረው የገባሩ አመጽ፣ የተማሪውና ምሁሩ ቆራጥ ትግል ወዘተ ተጠራቅሞና በፈሰሰ የሰማዕት ደም ኃይልን አግኝቶ የካቲት 66 አመጽን ወለደ። ያኔም እንዳሁኖቹ የጠገበና ጉም ልጨብጥ ያለ ህሊና ቢስ ገዢ መደብ ነበር። አርሶ አደሩ ለጭሰኝነት ተዳርጎ ሰፊው ህዝብ እየተበዘበዘና ለድህነት ተሰጥቶ የአገር ሉዓላዊነት ተደፍሮ በሃይማኖትና በብሔረሰብ የተነሳ ልዩነት ሰፍኖ ነበርና፣ ማለትም በደልና ጭቆና ነበርና የህዝብ አመጽ መቀስቀሱ አልቀረም። ተማሪዎች ያስተማራቸውን ህዝብ ብሶት ሰምተው ለውጥ ይምጣ ብለው ተነሱ እንጂ አገር ሰላም፣ ህዝብ ስደተኛ ሆኖ ባለበት ሁኔታ ያኔ ይባል እንደነበረው እንቁላልና ቲማቲም በልተው ጠግበው ወይም ብስኩትና ወይን ይሰጧቸው የነበሩት አጼ ላይ በባዕድ ቀስቃሾች ተገፋፍተው ተነስተው አልነበረም። ኢትዮጵያ ሀገራችን እንድታድግ እንድትበለጽግ የሚፈልግ ሀገር ወዳድ ዜጋ ሁሉ፣ መብትና ዴሞክራሲን የሚሻ ሁሉ ከአጼው ስርዓት ጋር መጋጨቱ የግድ ነበር። ዛሬ በአደባባይ የአጼውን ምስል ሰቅለው ኃይሌ ኃይሌ ባዮች የስርዓቱ ሰለባ ስላልነበሩ አሌ እንደሚሉን ብናውቅም ሐቁ ግን የአጼው ስርዓት የበሰበሰና መወገድም የነበረበት መሆኑን ነው። የካቲት 66 በራሱ ላይ ያመጣው ስርዓቱ ራሱ እንጂ ሌላ አይደለም። የካቲት 66 ለኢህአፓ የመርህና እምነቶቹ ምስክር ሆኖለታል። ጭቁኑ ህዝብ ከተባበረ የታጠቀን ኃይል ሊያሸንፍ እንደሚችል የነበረውን እምነት አረጋግጦለታል። ተማሪ፣ አስተማሪ፣ ታክሲ ነጂ፣ ነጋዴ፣ ጭቁን ሴቶች፣ የቢሮ ሰራተኞችና ወታደሮች ሁሉም በሂደት አብረው ህዝባዊ አመጽ በማካሄዳቸው ግባቸውን አግኝተዋል። ዛሬ ስለ ህዝባዊ አመጽ እያወሩ ግን እስርና ሞት ባይኖር አመጹ ባልከፋ ባዮች በበዙበት ይህንን የካቲት 66 ትምህርት ዳግም ማጤን የግድ ነው። አብዮቱ አብዮት የሆነውና ድልንም ያገኘው በመስዋዕትነት ነው። ብዙ ህይወት ጠፍቶ ለትግሉ ተገብሮ ነው። የካቲት አብዮት የእኔ ቢጤው ጭቁኑ ሁሉ መድረኩ የእኔ ያለበት ስለነበር የትግል ማዕከል የጉባኤም ወይም የፓርላማ አዳራሽ ሳይሆን ባቡር መንገዱ ሼራተን ሂልተን ሳይሆን መርካቶ ነገሌ ነበር። ታሪክ ሰሪውና ተራ የተባለው ዜጋ ማንነቱን ያሳየበት ታሪካዊ ወቅት ነበር። ትግሉን በመጨረሻ የታጠቀ ኃይል ቢያደናቅፈውም በሂደቱ ወቅት ፍሬን ያዝ ሊሉትና ሊያቆሙት የጣሩትንም ደግሞ እያሳፈረ ዛቻና ግድያ ሳይገታው ወደፊት ገስግሷል። ለነበረው ስርዓት ተጠቃሚዎችና ሎሌዎች የካቲት 66 ተራማጁ ወጣት ያመጣው ዱብዳና መርገም ነበር። ስለዚህም ሲረግሙትና በዚያው መሰረት ተጠያቂ የሚሉትን ኢህአፓንም ሲያወግዙ ቆይተዋል። ለጠባቦችና ገንጣዮችም የካቲት አብዮት የህዝብን አንድነት የገለጠና በገቢር ያሳየ፣ ህዝብ በአንድነት አይኖርም ያሉትን ያሳፈረ ጸረ ጠባብ ክስተት ነበረና ዛሬ ለይስሙላ ቢያወድሱትም ይዘቱና መልእክቱን ግን ተቃውመው ይገኛሉ። የታጠቀ ገዢ መደብ በህዝብ አይሸነፍም ያሉና የጭቁኖችን ትግል የናቁም አፍረዋል። ህዝብ የሚያታግለው ካገኘ አብረውት ሞትን የሚደፍሩ ጀግኖች ካሉ የማይገረሰስ የተባለውን ሁሉ ገርስሶ ሊጥል እንደሚችል አሳይቷል። በዚሁ መሰረት ደግሞ ህዝብ በሚገባ ካልተደራጀ፣ ብቁ መሪ ድርጅት ከሌለው፣ ድሉን ማስከበሪያ ኃይል ከሌለው ድሉን ሊነጠቅ እንደሚችልም ታይቷል። የሰራተኛው ህዝብ የትግል መሳሪያ የሆነውን የስራ ማቆም አድማ ተማሪውም፣ ታክሲ ነጂውም፣ የቢሮ ሰራተኛውም፣ የአየር መንገዱም፣ የባቡር የትራንስፖርቱም ሰራተኛ ወዘተ ሁሉም ከተጠቀመበትና በተለይም ጠቅላላ የስራ ማቆም አድማ ከተደረገ መንግስት ተብዬን ማንኮታኮት እንደሚቻል ተረጋግጧል። ሁሉም በየፊናው ወይም ዛሬ ወያናዊ መዝገብ ፖለቲካ በጫነብን ፈሊጥ በየክልሉ ተወስኖ የራሱን ብሶት ብቻ እየሰማ ከብሔረሰቤ ሌላ የቀሪው ጉዳይ አያገባኝም እያለ ተነጣጥሎና ተለያይቶ ለገዢዎች አመቻችቶ የታገለ ሳይሆን አንዱ የሌላውን ጥያቄ እየደገፈ በጋራ በኢትዮጵያዊነት በእስልምና ሃይማኖቶች ተከታዮች ሰልፍ ላይ ክርስቲያኑም እየተገኘ የሴቱንም ሰልፍ ወንዱ እየደገፈ የአስተማሪንም ጥያቄ ተማሪውና ሌላውም እያስተጋባ የሰራተኞችን አድማ ሁሉም እያጀበ ወዘተ በጋራ ታግሎ ፍሬን አግኝቷል። በአሁኑ ጊዜ አዲሱ ትውልድ በተለይም ወጣቱ ለየካቲት አብዮት ባዳ ነው።
ስልጣን የያዘው ደርግ እንኳን ከወደቀ 24ኛ ዓመት እነሆ እየመጣ ነው። ለዚህ ነው የአብዮቱን ታሪክ የሚበርዙ ዛሬ ፈልተዋልና የዛን ታሪካዊ የህዝብ ትግል ይዘትና ዓላማ ለአዲሱ ትውልድ ማስተማር ማሳወቅ ግዴታችን መሆን ያለበት። ዛሬ ድርጅቶች እንደ አሽን ፈልተዋል። ከተከለከሉት በስተቀር ብዙዎቹም ህጋዊ ተብለው በይፋ እየተንቀሳቀሱ ነው። አገሪቷ ደግሞ ወደ ባሰ መከራና ስቃይ ወረደችና በተሻለ ሁኔታ ላይ አትገኝም። ህዝብ ተበደልኩ ብሎ ዛሬም ይጮሃል። ታዲያ የህዝባዊ አመጽ ደዝባው ለምን ጠፋሳ ብለው ለሚጠይቁ አንደኛው መልስ የሚሆነው ወደ ኋላ መለስ ብሎ የየካቲትን አብዮት ይዘትና ሂደት መመርመር ይሆናል። የተባዘኑና ባለነፍጥ ገዢዎች ነበሩ አሉ። የከፋ ጭቆና ነበር አለም። ያውም ዛሬ ብሶ ሀገር ራሷ ለቅርጫ ቀርባለች። ድርጅቶች ያኔ ገና ብቅ ማለት ጀማሪና ህቡ ነበሩ። ዛሬ ድርጅት በዝቷል፣ በይፋ ይንቀሳቀሳል። ታዲያ ዛሬ ምን ነው ህዝባዊ አብዮት እውን አልሆን አለ ለሚለው ጥያቄ ያው ምላሽ ለመስጠት የታሪኩ ተመክሮ ጠቀሜታ አለው። ለባዕዱ ችግር ፈጣሪነት ከሆነ ያኔም ነበረና በቂ ሽፋን ሊሆን አይችልም። ማን አይነት ድርጅት፣ ምን አይነት የትግል መሪዎች፣ ምን አይነት ትግል የሚሉትም መመለስ ሊኖርባቸው ነው። የካቲት 66 በተአምር የተወለደ ሳይሆን የዓመታት ትግል ድምር ውጤት መሆኑን አለመርሳት ያስፈልጋል። በዚሁ ትግል የነበሩና የተሳተፉት ግንባር ወይም ክፍሎች ደግሞ የህዝብን መንፈስ ከሚገድሉ፣ ወኔን ከሚያቀጭጩና ቀቢጸ ተስፋን የበላይነት ከሚሰጡት ጋር ሁሉ ታግሎ በማሸነፍ ድፍረትን ተላብሶ ይቻላልን መፈክሩ አድርጎ ትግል የማያፈርሰው የጭቆና ግንብ የለም በማለትና በህዝብ ታሪክ ሰሪነት ሙሉ በሙሉ በማመን የታገሉ ነበሩ። ሹመት ሹመቱን ስጡኝ፣ ትግሉን ግን ለሌላ የሚሉ አልነበሩም። ገዢውን ክፍል ወይም መንግስት ተብየውን የሚፈሩ አልነበሩም። ይህ ድፍረትና ጀግንነት ከታሪካችንም ሊገኝ የሚችል ቢሆንም እምነት መኖሩ ደግሞ ወሳኝ ነው። ዛሬ ያወቁ መስሏቸው ራዕይ አያሻም፣ የፖለቲካ ርዕዮት መኖሩ አይጠቅምም ወዘተ የሚሉ አዋቂ ነን ባዮች ቢበዙም የትግል ግብ ለማወቅ ብቻ ሳይሆን ለትግል የሚያሻውን ድፍረት፣ ወኔና ጽናት ለመያዝም ራዕይ፣ የፖለቲካ እምነት፣ አንቀሳቃሽ ርዕዮት መኖሩ የግድ ነው። ይህን በተመለከተ በ1982 የወጣው ዲሞክራሲያ ቅጽ 16 ቁጥር 2 ያሰፈረውን መጥቀስ ቦታው ነው። በጥንታዊ ስልጣኔዋ በነጻነት አምድነቷ አሻቅበው የሚያዩዋት የሚኮሩባት ተገን ወገን የምትሆን ሀገር መሆኗ ቀርቶ የመጨረሻይቱ ኋላ ቀር ነዳይ ምስኪንና ምጽዋተኛ የሁከት መናኸሪያ የእድገት መቀበሪያ ሆና ቁልቁል በአጽኖና ዓይንን ሰብሮ ስለሚመለከቷት ትቢያ ላይ ስለወደቀች ሀገር ቁጭት ለሚሰማው ኢትዮጵያዊ ሁሉ የጓዳውን ጣጣ ፈንጣጣ የግሉን አንጃ ግራንጃ ወደ ዳር ትቶ ትቢያዋን አራግፎ ርስቷን ከልቶ በትር ምርኩስ ሆኖ በእግሯ ተደላድላ እንድትቆም አድርጎ ሀገር አለሻ ለማለት መብቃት የቀረበለት ቁልጭ ያለ የሞት ሽረት ጥያቄ ነው። ከዚሁ ሀገርን እንደ ሀገር ከማቆም ጥያቄ ጋር አብሮ መመለስ ያለበት ይህችው ሀገር ቆማስ ወዴት ነው፣ በምንድን ነው የምትራመደው የሚለው ጭምር ነው። ኢትዮጵያ ጤና እንድትገዛ፣ ሕዋሳቷ ሕይወት አግኝተው እንዲነዝሩ፣ እጆቿን ወደ ጥበብ አድማስ እንድትዘረጋ፣ ያለመሰናከል በእድገት ጎዳና እንድትራመድ፣ ኋላ የቀረችውን ያህል እንድትገሰግስ አመንምኖ ከዚህ ድቀት የጣላትን ዳግመኛ የማይመለስበትን መላ መምከር የግድ ነው። መላ አልነው ራዕይ ወይም ርዕዮት የምናምንበትና ሕይወት ሳይቀር ልንሰዋለት የምንችል እምነት ያስፈልገናል። ያለፈው ታሪክ የሰራ ትውልድ ይህ አይነት ርዕዮትና እምነት ነበረው። የትግሉ ነው ሕይወቴ ብሎ እየዘመረ ሞትን የተጋፈጠው ሕይወቱን ጠልቶ ወይም ተታሎ ሳይሆን በመርሁ አምኖ ነው። ይታገል የነበረው ለሹመትና ለግል ጥቅም ሳይሆን፣ ለገንዘብና ለዝና ሳይሆን ለሀገርና ለሕዝብ ስለነበርም ቃሉን ቃል ኪዳኑንም ለይስሙላ ሳይሆኑ የልብ ስለነበሩ ላመነበት በቆራጥነት ታግሏል። ዛሬ የትግል መሪ ነን የሚሉትና እያካሄድን ነው የሚሉት ፈልጉኝ በመብራት ትግል ስናወዳድር ደግሞ ችግራችን የት ላይ እንደሆነ የምንስተው አይደለም። በክልል ከተወሰንን ተማሪው በጋራ በመነሳት ፈንታ በብሔረሰብ ተከፋፍሎ ከተናቆረ፣ ድርጅቶች የታጋይ ድርጅት ምንነት ገና ማወቅ ያቃታቸው ከሆኑ፣ ሩጫው ለሹመት ከሆነ፣ ገዢ ተብዬው ከተፈራ፣ ምሁር በጥቅም ተገዝቶ ከተልፈሰፈሰ፣ ባዕድ ነፃ ያወጣናል ተብሎ ከተጠበቀ፣ ትግል ሳይሆን ስለ ትግል ማውራቱ ከበዛ፣ መድፈር ከቶም ካቃተ፣ ወኔ ስደት ከሄደ ወዘተ የሀገር ፍዳ በአጭር ጊዜ የሚቆም አይሆንም። የካቲት 66 የሚሰጠው ትምህርት ይህን ነው። ወያኔና መሰሎቹ ነፍስ የዘሩት የካቲት 66 ሲመጣ መኮንኖች ቡድን ስልጣን ሲይዝ ለዲሞክራሲ የታገሉት ኢትዮጵያዊ ኃይሎች በተለይም ኢህአፓ በሽብር ሲጠቃና ሲዳከም መሆኑ ራሱ የሚያመለክተው ያ ቀና ጎዳና ተዘግቶ አጥፊው መንገድ ግን መጠረጉን ነበር። ዛሬ ወያኔ ህዝብን በክልል ከፋፍሎ ድርጅት የተባሉትም የብሔረሰብ ሆነው የሀገር አንድነት መንፈስ ሳይሆን የብሔረሰብ ክፍፍል መጥፎ አየር እየነፈሰ ባለበት የካቲትን ለመድገም ጥረቱ ቀዳሚ መሆን እንዳለበት ግልጽ ነው። ጨቋኝን ታግለው ያንበረክኩታል እንጂ አይለማመጡትምን መልእክት የካቲት 66 ሰጥቶ አልፏል። ህዝባዊ አመፅን ማደራጀት ይቻላል ብቻ ሳይሆን የግድ ነው ማለትም አለብን። አመጽ ማደራጀት ብቻ ሳይሆን የወያኔን አገዛዝ አንኮታክቶ መጣልም ይቻላል። ይህ መታመን አለበት። ከታመነበትና ከሀገር በላይ ሁሉም ዋጋ ቢስ ነው ከተባለ ለኢትዮጵያ ስንል መሰዋት እንደፍራለን ማለት ነው። ለወያኔ ምርጫ ለመመዝገብ ከመዋደቅ በፊት ህዝባዊ ተቃውሞን ሰልፍ ለማደራጀትና ለመምራት እንፎካከራለን ማለት ነው። ውድድራችን ማን ነው? የዳዊት ዮሐንስና የሟች የመለስ ዜናዊ ማላገጫ ለመሆን ከወያኔ ፓርላማ የሚገባ ሳይሆን ማን ነው የህዝብን ትግል መርቶ በጀግንነቱና በወኔው ለህዝብ አርአያ ለሀገር የሚያኮራ የሚሆነው በሚለው ላይ ይሆናል። የካቲት 66 ስንል ይህን ሁሉ አጢነን ነው። በደርጉ መውደቂያም አዝማሚያ በወጣውና ከላይ በጠቀስነው ዲሞክራሲያ ያኔም ቢሆን አቅምን በውል እንጠቀም በሚል እንደሚከተለው ቀርቦ ነበር። በየካቲት 66 ዓመተ ምህረት ድፍን የኢትዮጵያ ህዝብ እንደ አንድ ሰው ቆሞ አንድ አንደበት፣ አንድ የተባበረ ኃይል ሆኖ ያመጣው ለውጥ የጦርነት፣ የሁከት፣ የግፍ፣ የጭቆና መሰረት ለመናድ ቢቃጣውም በአዲስ መልክ ተደራጅተው የመጡበትን የአመጽ ኃይላት አቸንፎ የህዝብ መቅሰፍትን የሀገር ውርደትን ሊያስቀር አልተቻለውም። ያልተቻለውም አቅም አንሶት ሳይሆን አቅሙን በውል ለመጠቀም የሚያስፈልገውን ቅንጅት ለማድረግ አካሄዱን ለመትለም ስለተነሳውና ይህም ድክመቱ ለጠላት ብርታት ጉልበት በመሆኑ ነው። ይህንን ድክመቱን በርትቶ ለማስወገድ እስካልተቻለውም ድረስ የጥፋት ዘመኑን ፈጽሞ ሰበን መገነዙን በማዘጋጀት ያለውን ፋሽስታዊ መንግስት አሳልፎም የከፋ ሁከት ውስጥ መዘፈቅና የህዝብ አንድነት የሀገር ምንነት ከጥያቄ ላይ የሚወድቅበት ሁኔታ ሊከተል ይችላል። አደጋው መከሰት ብቻ ሳይሆን በከፊልም ሊሳካ ችሏል። ሀገርም ተጎድታለች። ኢትዮጵያዊነትም እጅግ ቀሎባቸው ማንነታቸውን የካዱ ጉዶች ፈልተውም ነበር። አቅምን ማቀናጀት የየካቲት አብዮት ጸጋ ነበር። የተባበረና ያበረን ማፍረስ ደግሞ የዛሬ ብልህ ፖለቲካ ተብሏል። ጉልበታችን የዛለውም ለዚህ ነው። በህብረት በመቆም ፈንታ የተባበረን መከፋፈል የተማርን ባዮች የዶክተር ፕሮፌሰር በሉን ባዮች ተልእኮ ሆኗል። ርዕዮት ወይም ህዝባዊ ራዕይ የለም፣ እምነት የለም። ሀቅ ለችርቻሮ ቀራቢ ነው። ብኩንነት አያሳፍርም። ለሹመት መጎንበስ ደግሞ ትግል ተብሏል። የካቲት 66 ዛሬ ቢያንስ ከፖለቲካ ድርጅቶች የትግል መንፈስ አንጻር በጣም የተለያዩ ናቸው። ማን ያውራ የነበረ ስንልም ያኔም ቢሆን ከትግሉ ጎራ ወደ ጨቋኙና ወደ ባለነፍጥ ያደሉትን የምናውቃቸው ስለሆነ ለኛ አብዮቱ ጸጋ፣ ለእናንተ ግን መርገም ነበር ብለን ልናስታውሳቸውም በመፈለግ ነው። ጨቋኝ ስርዓቶች በህዝብ ትግል መውደቃቸው አይቀሬ ነው። ይህ ግን የድንገት ዱብዳ አይደለም፣ ትግልን ይጠይቃል። በጥሩ ሁኔታ ለመታገል ደግሞ አቅምን ማቀናጀት፣ ማበር፣ መተባበር ያሻል። ለሀገር በአፍ ሳይሆን በተጨባጭ መታገል የግድ ይሆናል። ትግል ሲባል ደግሞ በህይወትም በሌላም ዋጋ የማይከፈልበት ትግል ቢያንስ ለእኛ የሚታወቅ አልሆነም። ከገዢዎች ጋር ተግባብቶ መታገል ትግል ሳይሆን መለጠፍ ነው፣ ለጨቋኝ ተባባሪና ሎሌ መሆን። በየካቲት ይህ በህዝብ ጎራ አልተከሰተም፣ ብቅ ቢልም ተቀጭቷል። ህዝብ እዚህ ላይ ሚናው ዋነኛ ነው። አድርባዩንና የጨቋኙን አጎብጓቢ ማራቅ መነጠል አለበት። ኢህአፓና የየካቲት አብዮት የማይነጣጠሉ ናቸው። የየካቲት ድል መኮንኖች ሲቀማ ለማስመለስ የተዋደቀውና የሽብር ሰለባ የሆነው ኢህአፓ ነው። ዛሬ ኢህአፓ በአገሩ ህገወጥ ተብሎ ይጠቃል፣ ይሰደዳል። የካቲት 66 ያስወገደው ስርዓት አባወራዎች ግን በሀገር ቤት ነፃ ሆነው ንብረት አስረክበው ይንፈላሰሳሉ። ዛሬ የኢህአፓ ሐቀኛ አባላትና መሪዎች ወደ ሀገር መግባትም ሆነ በሀገር ይፋ መውጣት አይችሉም። የካቲትን ያፈነው ስርዓት ቀንደኞች ግን የአሁኑ ገዢ መደብ ደጋፊና አማካሪ ሆነው ይንደላቀቃሉ። ኢትዮጵያ የሞተላት ሳይሆን የገደላትን ሊገላት የሚሯሯጠውን የምታቀፍ ሀገር መስላ አንዳንዴ ብታበሳጭም የካቲት 66 አብዮት ግን ህዝቧን የማትረሳና ጨቋኞችን የምትቀጣ መሆኗንም አሳይቷል። ኢህአፓ የየካቲት አብዮትን በተመለከተ ሆነ ከዚያም በኋላ የየካቲትን መርህ ለማስከበር ባደረገው ትግል ይኮራል። ዛሬም ቢሆን ህዝባዊ ለውጥ በየካቲታዊና ነጎድጓዳዊ ትግል የሚወለድ ብቻ ነው ብሎ ስለሚያምን አድርባይነትን የፖለቲካ ብስለት ብሎ ከአገዛዙ የገማ ሸበጥ ወይም ጫማ ስር ለመነጠፍ ማንነቱና የሰማዕት ደም መቼም አይፈቅዱለትም።
ዘረኝነት ዳግም ላይጨፍርብን ትግላችን ይቀጥል። ዛሬ አፉን ሞልቶ ኢህአዴግ አልቀጠለብንም፣ ዘረኝነት መልኩን ቀይሮ አልሰፈረብንም የሚል ካለ ህሊናውን የታወረና የሴራው ተጠቃሚ የሆነ ብቻ ነው። በማያወላዳ መንገድ ሹሙ የኦሮሞ የበላይነትን ማለትም የኦህዴድን የበላይነት እያሰፈነና የወያኔዎቹን ስርዓት ነፍስ ዘርቶ እያስቀጠለ ነው። ጅብ ቢበላ ይሻላል ወይስ አዞ ቢሉት ምን ገዶኝ ሁሉም ባገጠጠ ጥርሱ ነው የሚሰለቅጠኝ ያለውን ሰው ያስታውሷል። ሹሞቹ ከመቀሌ መጡ ከወለጋ አጋሮ ጭቆናው እስከቀጠለ ትግላችንን መቀጠል ያለበት ይሆናል። ሹሙ ለኢትዮጵያ ሳይሆን ለራሱ ቡድን፣ ብሔር፣ ለባዕዳን በባዕዳን የተሰየመ መሆኑ ዛሬ ገሃድ ሆኗል። የማደናገሪያውና ጫቁላው ጊዜ አክትሟል። ሹሙ ለስልጣን ከበቃ ጀምሮ ብዙ ጊዜንም ሳይወስድ በብሔርና በሃይማኖቱ ሰዎች ተከቦና ቁልፍ ቁልፍ ቦታዎችን ይዞ ለመቀጠል መወሰናቸውን ግልጽ አድርጎታል። ሰውየውና ጓደኞቹ የተለያዩት ከወያኔነት ጋር ሳይሆን ከኢትዮጵያዊነት ጋር ነው። ነውር ያደረጉት ሙስናን ሳይሆን የወያኔን ጥፋት ነው። ያውም ሙሉ በሙሉና መሰረት በያዘ መልኩ ሳይሆን ወንጀለኞቹን አቅፎ በማስቀጠልም ነው። በሂደቱ ግለሰቦች ሰለባ ሆነው በካቴና ብናያቸውም ተያዙ ተብሎ ከተሰጣቸው ሰይጣናዊ ምስል ጋር ቢታዩም በህዝብ ፍላጎት አንጻር ዋናዎቹ ሰይጣኖች አልተነኩም። ስርዓቱ ቅንጣትም አልተለወጠም። የፖለቲካ እስረኞች በሺዎች ደረጃ አሁንም እየማቀቁ ናቸው። ከርቸሌዎችና ማዕከላዊዎች ፈልተውና በርክተውም አሉ። ግብረ ስየል አልቆመ፣ ወያኔም አልተነነ። የለመደባቸውና ቀደም የሹሙ አለቆች ወደ መቀሌ ሸሹ ቢባልም ዛሬም ህዝብን እያናከሱና በተለይም አማራውን ሊያወድሙ እየሰሩ ናቸው። አገሩን ሁሉ ያመሰው ተንኮላቸው ዛሬም በጎንደር ህዝብ ላይ አነጣጥሮ መቀጠሉን መታዘብ እንችላለን። ጎንደር ከታመሰ ማንስ ስለ ወልቃይት፣ ጠገዴ፣ ቋራ ይጠይቀናል በሚል የተለሙ ሲሆን ከውስጥም አስመሳይ አማሮችን በክህደቱ ጎዳና መጭ እንዳሏቸው ማወቅ ተችሏል። ፊንፊኔ፣ ድሬዳዋ ወዘተም በሚል ህዝብን የሌለ ታሪክና ቁጥር ሰጥተው ትኩረቱን በክፍፍሉና በርስ በርስ ግጭት ላይ ለማድረግ እየጣሩ ናቸው። በአዲስ አበባና ሌሎች ቦታዎችም የተጣደፈ ሰፈራና መታወቂያ አደለው ከመጪው ምርጫ አንጻር ላቀዱት ሸር ማጠየቂያ መሆኑም አልጠፋንም። ሙሴ ከፈርዖንም ጋር ነበር በሚል የሹሙን 28 ዓመታት ያስቆጠረ ወያኔነት ሊደብቁ የሚጥሩት ዛሬ ቁልጭ ብሎ የሚታየው የሹሙ ወያኔነት ማለት ዘረኛነት፣ ጠባብ ብሔረተኛነት ዋሾዎች ብሏቸዋል። ሹሞቹ ለውጥ ይዘን መጣን ካሉ ጀምሮ ስንት ህዝብ አለቀ? ብሔራችን በሚሉት ሽፋን ስር ስንቶቹስ ህዝብን ፈጁ? የጦርነት አውድማዎች ቀነሱ ወይስ ጨመሩ? ወያኔዎቹ በየእርከኑ ሲነሱ ማን ተካቸው? አይናችንን ከፍተን በሐሰት ዜናዎችና መሰሪ ቅስቀሳዎች ሳንደናገር ግንዛቤ መያዝ ከቻል ሹሙ ትግላችንን ሊያስቆም ሊያደናቅፍና ኢትዮጵያዊ ህዝባዊ ለውጥን ሊያሰናክልና የወያኔን ዘረኝነት በራሱ ቡድን ዘረኝነት የበላይነት ለመተካት የመጣ መሆኑን መገንዘብ እንችላለን። ከፊት ለፊት ሳይውሉ ሳያድሩ በብሔርና ሃይማኖት ደረጃ ያደረጉትን ሹምሽር መመልከት ይገባናል። ወንጀለኞችን በዚህ በዚያ ሊታረቁ ሲማለዱ ሲጥሩ ወደ ጎንደርና ሌሎች አካባቢዎች ግን ሽማግሌ ሳይሆን ጦራቸውን ልከው ጭፍጨፋ እንደሚያካሂዱ አይተናል። የጎንደር ህዝብ ሰቆቃ ለዚህ መረጃ ነው። ወንጀለኞቹ የትኞቹ ተያዙና ተቀጡ? አማራና ክርስቲያንን በሜንጫ በጎራዴ ባዮችና አዲስ አበባንም ልንይዝ ድሬዳዋንም ገቢ ልናደርግ ተነስተናል ያሉትስ የሹሞቹ አጋሮችና የክብር እንግዳ አይደሉምን? ለተራቡ ሕፃናትና ለተበደሉት ሚሊዮኖች ማን ደረሰላቸው? ደብዛቸው የጠፋው የበርካታ እስረኞች መዳረሻስ መች እስካሁን ታወቀ ተነገረ? ሙስና ከተባለስ የትኛው ነፃ መርማሪ ኮሚሽን ተመሰረተ? ክንፈን አስሮ ፈትለወርቅና ዜብን መሾም ፍትሃዊ ነው? አባይን ትቶ በረከትን መያዝስ ትክክል ነው? አባዱላ ገመዳስ ሌሎች የኦህዴድ ዘራፊዎችስ? የሲዳሞን ህዝብ ገዳይ ኃይለ ማርያም ደሳለኝ፣ ሽፈራው ሽጉጤስ ተሿሚ መሆናቸው ምን ይባላል? የደርግ ወንጀለኞችንስ አማካሪ ማድረግ ምን ማለት ነው? በዚህ ላይ ሻዕቢያን ማቀፍና የሀገር ፖለቲካን ወደ ሳውዲ አዘን ብሎ ማዛባት የሚያደርሰውና ያደረሰው ጉዳትስ? በታሪካዊው ለገሃር ላይስ የአረብ ባለቤት መሰየም ጥቅሙ ለማን ነው? አየር መንገዱንስ ለባዕዳን ለመሸጥ ሩጫውን ምን አመጣው? ለመሆኑ ተጨባጭ ኢትዮጵያን የሚበጅ የሚታደግ ፖለቲካን ሹሙ ሲከተል መች ታየ? መለፈፍ መሆን አይደለም፣ ማደናገር ስራ መስራትና ለሐቅ መቆም አይደለም። ነጋ ጠባ ከውሸት ወደ ውሸት መጓዙ በተወሰነ ጊዜ የሚጋለጥና የሚከሽፍ መሆኑን ሹሙ ማወቅ ሲገባው አሌ ካለ ተሞክሮ በመጥፎ ሁኔታ ያስተምረዋል። ተቃዋሚ ድርጅቶች አሁንም አሉ። አሁንም የሚተቹት እንደ ፍኖት አይነት ሬዲዮኖች አሉ። ሁሉም የገዢዎቹ የገደል ማሚቴዎች አልሆኑም። ኢህአፓም የሽግግር ሂደት እውን ይሁን በሚለው ህዝባዊ አቋም ጸንቶ ይገኛል እንጂ ብሔረተኛ ኢህአዴግን ነፃ አውጪ ብሎ አልተቀበለም፣ አልረከሰም። ሐቁ ይህ ነውና ዛሬም ቢሆን ታሪካዊው አገር አድን ትግላችን በተቀነባበረ መልኩ መቀጠል አለበት ባይ ነው። ለህዝብ የምናደርገው ጥሪ ያመጽ ነው። ኢህአዴግን ለማውደምና ዘረኝነትን አጥፍቶ ኢትዮጵያዊነትን ለማጠናከር። ስለዚህም ደጋግመን እንጠራ እንደነበረው ሰርቶ አደሩ በአድማ እንዲነሳ፣
የሙት ከተማ አድማዎች በአዲስ አበባ፣ በጎንደር፣ ድሬዳዋ ወዘተ እንዲከሰቱ፣ በአየር መንገዱ የሰራተኞች የሥራ ማቆም አድማ እውን እንዲሆን፣ ጥቃት የበዛበትና የዘረኞች ሰለባ የሆነው ሕዝብ ራሱን እንዲያደራጅና እንዲያስታጥቅም ጥሪ እናደርጋለን። ጨቋኙ በስልጣን ላይ ያለው ቡድን ሲሆን የሕዝብን ደህንነት ጠባቂ ራሱ ሕዝብ መሆን አለበት። የሹሞቹ ይዘትና ዓላማ ግልጽ ነው። ዘረኝነትን ሊያጠፉ ሳይሆን የዘረኛውን ማንነት ከግደይ ወደ ግርባ ለመቀየር ብቻ ነው። በዚህ ላይ መደናገር የራስን ቀንበር ማክበድና አገርን ወደ ማጣትም መጓዝ ነው። በቸልታና በሞኝነት አገራችንን ለገንጣዮችና ጠባቦች ልንሰጥ አይገባምና በአገራችን ስም ለአገራችን ስንል በህብረት ትግላችንን ማጠናከር ይገባናል። በዚህ ግዳጅ ኢህአፓዎችም ህዝብን በማደራጀትና በማታገል ኢትዮጵያ የጫነችባቸውን ግዳጅ እንዲወጡ አሳስበናል። ታሪካችንን፣ ስማችንን በትግል ማደስና ከህዝብ ጎን ቆመን አገር ማዳን ቃል ኪዳናችንን አድሰናል። የመንጋው ጫጫታና የባዕዳንን ጸረ ኢትዮጵያ ዘመቻ ጥሰንና አሽቀንጥረን በመጣል ተጨባጩን ሁኔታ አለግርዶሽ በማየት ለማይቀረውና አገራዊ ትግል ራሳችንን ማዘጋጀትና በቃል ሳይሆን በገቢርም መታገል አለብን። በጫጫታውና አድርባዎች ኡኡታ ልንመራ ወይም አንገት ልንደፋ ከቶም የሚጠበቅ መሆን የለበትም። ሹሙ ኢህአዴግን ጠግኖ ማስቀጠል ሲል ሐቁ ጥገና የሚለው ሳይሆን ማስቀጠል የሚለው ነው። ደማችንን የገበርንለትን ክዶ የጠላነውን ሊያሰፍንብን ነው በግልጽ የተናገረው እቅሉ። እያደረገ ያለውም ይህንኑ ነው። ማንን ሾመ? በግልጽ ዘረኝነት ምን ምን አከናወነ? ህዝብ አለፈለት ወይስ ሊያልፍለት እርምጃ ተጀመረ ወይስ ሰቆቃው ስቃዩ ጨመረ? መልሱ ግልጽ ነው። ኢትዮጵያ በአደጋ ላይ ናት። አደጋዎቹ ገዢዎች ነን ባዮቹ ናቸው። እውን ወያኔ ተወገደ? ስብሐት ነጋ ከነዘረፈው ገንዘብ አሁንም በአዲስ አበባ እየተንፈላሰሰ ነው። አሁንም ገንዘብ ከየባንኩ እየጠፋ ነው ብለውን የለ? ሳሞራ ጊዮን ሆቴል ነው የሚዘንጠው ወይስ በብዘት? የክንፈ ዳኛውስ ወንድም ተፈቶ ዱባይ ደርሶ ሸራተን ተመልሶ መቀሌ ሳይሆን አዲስ አበባ ነው። ስንትና ስንት ቢሊዮን ከባንክ ያዘረፉት ኦነጎች በውድ ሆቴል በአዲስ አበባ በኢትዮጵያ ሕዝብ ገንዘብ በመደላቀቅ ላይ ናቸው። በረከት ስምኦንን ወደ አዲስ አበባ መልሱት ማዘዣን ሹሙስ ስለምን ጻፈ? ሕገወጥነት በመዲናይቱ ሳይቀር ተስፋፍቶ አለ። የታጠቁ ዘራፊዎች እነማን ናቸው የሚለው ለሕዝብ ምስጢር አይደለም። በየኮሚቴዎቹ አስታራቂና የክልል ድንበር ጥያቄ አዋሳኝ በሚል የሾማቸውን ስናይ ምንኛ እየቀለዱም እንደሆነ መረዳት እንችላለን። ወልቃይት ጠገዴ የትግራይ ነው ብለው በመርሃ ግብር መድበውና ካርታ ሰርተው የነበሩት ወያኔዎች ራሳቸውን ሳይቀር ሾሟቸዋል። በድሬዳዋ የአንድ ብሔር ሰልፍስ ጀርባ ማን ቆመ? ሹሞቹ 40 40 20 የሚለውን የዘረኞች ቀመር አንሽርም ብለው በይፋ ቆመዋል። የክልል መርዝ ሊወገድ ቀርቶ ይስፋፋ እየተባለም እየተደረገም ነው። ወያኔ ያቀደውና የሚፈልገው ሽንሸና በአፋር፣ በጎንደር ወዘተ ጸረ ሕዝብ ዘመቻው አልረገበም። ዛሬም ወያኔ አለ። ዛሬም ዘረኝነትን መሰረት ያደረገው አገዛዝና ስርዓት አለ። የሕዝብን ትግል አደናቅፎ ወያኔን ከጥፋት ያዳነው ሹሙ ነው፣ በአሜሪካ ተመርጦና ሰልጥኖ። ሐቁ ሲነገር የሚያማቸው ይመማቸው እንጂ ሹሙ ለወያኔ ስርዓት ጠበቃ ነው። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢህአዴግ ይውደም። ድል ለኢትዮጵያ ሕዝብና ኢትዮጵያዊነት።
ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው።